እግዚአብሔር በጣም ነው የሚያስጠላው። አረ ቤተሰቦቿ ራሱ ንገሯት፣ በጣም ነው የሚያስጠላው።
በፍልቅልቋ በሄሉ
እንደ አንተ ምን ሆነሃል? በጣም ነው የሚያስጠላበት። እግዚአብሔር
እንደምናውቃት ብዙ ነገሮች ብለውባት ነበረ። አሁን እንግዲህ አዲስ ህይወት ጀምራለች ማለት ነው። እኔ ይመስለኛል አዲስ ህይወት ይመስለኛል እና ይኸው እንግዲህ ሜካፕ የማይወድ ነው ያጋጠማት።
ተቀይሜሻለሁ አይደለም
እንግዲህ
እንኳን ወደዚች ምድር ጠባልክ
ስትመጣ ፎቶ አልነሳም ከአንቺ ጋር ብሎ ልደቱን ልታከብርለት ነበር። እሱ አልተቀበላትም ነበር። ያው እንግዲህ ተቀብሏት በኋላ ኬካቸውን
ያምንን ነበር እንዴ? እንደ ምን አለ እንደ ሴት እንኳን ብትሆኑ ማለት ነው። ለማንኛውም ይሄ ለምትሳደቡ ሰዎች ነው። ውሃ ጠጡ። ብዙ ካበዛችሁ ቦርጭ ነው፣ ቦርጭ ያመጣል። ውሃ ግን በልኩ በ straw ሲሆን ቆንጆ ነው።
ከዚህ ደረጃ የደረሰችው እንግዲህ ታውቃላችሁ፣ ሁላችንም እናውቃለን ማለት ነው። ምንም እንትን ባትልም ብዙም ባትጎዳም ግን ያው ለራሷ ተጎድታለች፣ ለእኛ አልመሰለንም እንጂ እንግዲህ ይኸው ዛሬ በአዲስ ህይወቷን እየመላች ነው ማለት ነው። 12ኛም ክፍል እግዚአብሔር ይመስገን ውጤቴ በአሪፍ ደረጃ መጥቶልኛል ብላለች። እንግዲህ ያው ለዩኒቨርሲቲ ነው እንግዲህ የምንጠብቃት ማለት ነው። አሪፍ ውጤት ስትል እንግዲህ ያው ዩኒቨርሲቲ ነው የሚያስጠብቀው ብለን ነው ተስፋ የምናደርገው እና አንዳንዴ ሳናስባቸው ብዙ ነገሮች ይከሰቱብናል። ግን ያንን ፈተና ማለፍ ተቻል እናልፋለን ማለት ነው። እኔ ይገርመኛል፣ አንዳንዶቻችን የማያልፍ መስሎ ክብድ ብሎ የሚታየናለን እና ፈተናን ማሳለፍ እንችላለን። እንደ አመጣጡ ነገር ነው ማለት እንደመጣበት ያንን ፈተና ማሳለፍ እንችላለን። አያልፍም ብለን ግን ተሰብለን መቅረት የለብንም ነው የምለው ማለት ነው። ሁላችንም አንድ ፈጣሪያችንን ታመን ምንም ቢሆን ያልፍልናል ብዬ ነው ተስፋ የማደርገው ማለት ነው። ብዙዎቻችን ለትንሽ ነገር ተሰብረን እንቀራለን ማለት ነው። ተስፋ ቆርጠን ብዙዎቻችን ስንቶቻችንን ተስፋ ቆርጠን በቃ ይሄ አይሳካልንም ብለን የምንተው ማለት ነው። ግን ተስፋ አለመቁረጥን እኔ ደግፈዋለሁ ማለት ነው። እንግዲህ ሄሉም ሴት ነች፣ ብዙ ነገሮች ተከስተውባታል። ሁላችንም በእሷ ነበር እንትን ያልነው፣ ሁላችንም በእሷ ነው የፈረድነው። እሷ ናት ጥፋተኛ፣ የእሷን እንትን ሳናውቅ ከሁላችንም ወደ እሷ ነበር እንትን ያልነው እና ግን ያን ሁሉ ፈተና ተቋቁማ ለዚህ ውጤት በቅታለች ማለት ነው። ፈተናዋንም እንደሌላው ተጎዳሁ ምናምን ሳትል በስነ ስርዓት ተፈትና በስነ ስርዓት ለደረጃ ነው እንግዲህ ውጤቷን በጣም አሪፍ ነው ብላለች። እና ሁላችንም ከዚህ መማር አለብን። ተስፋ መቁረጥ የለብንም። ተስፋ በቆረጥን ጊዜ ተስፋዎቻችን ሁሉ እየጨለሙ እየቀዘቀዙ እንደ ማንኛውም ሰው ተስፋችን የሆነ የሚያስቆርጠን ተስፋ የለም። የሚያስቆርጡን ነገሮች ሳናስባቸው ወድቀን የምንቀርባቸው ተስፋዎች አሉና ያንን ተስፋችንን እንትን አለማለት፣ ተስፋ አለመቁረጥ፣ በቃ ተስፋ ቆርጠን ይሄ ነገር ለኛ አይሆንም፣ ይሄ ነገር አይመቸንም፣ ይሄ ነገር አይሳካልንም ብለን ተስፋ ባንቆርጥ። እኔ በበኩሌ በቃ ቶሎ ብዬ ነው ተስፋ የምቆርጠው። እግዚአብሔር እውነቴን ነው የምላችሁ። አንዳንዴ ሳስበው ምንድን ነው ብዬ ራሴን እወቅሳለሁና ተስፋ ባንቆርጥ ወደ ሌላ ደረጃ ሳንትል ሳንል የያዝነውን ፈጣሪ እንደፈቀደው ብለን አስረክበን በቃ ለአንድ ፈጣሪያችን ሰጥተን ከዛ መቼም የእሱ እርዳታ ነው የሚያቆመንም የሚጥለንም። እና እንግዲህ እሷ እንደምታዋት የሁሉ ፈተና በሁሉም በህዝቡም በምኑም ፈተና ብዙ ነበረባት እና ያን ሁሉ አሸንፋ አሁን እዚህ ደረጃ ላይ መድረሷ በጣም ነው የሚያስደስተኝ ማለት ነው። አሁን እንግዲህ እኔ ለምን እንደሆነ ራሱ አላውቅም። እንግዲህ አሁን ፈተናው አብርሽ ራሱ አሁን ፈተና እየመጣባት ነው፣ ሩታና አብርሽ ማለት ነው። አሁን ዛሬ ራሱ እየሰሩት እየሰራው ድራማ እየሰራው ቪዲዮ እንትላ ማለት ነው። እና ማን ነበር ስሙ?
እና በጣም ከባድ ነበረ። እሱም አልፈልግም ብሏል። እንትላም ሲደውልለት አልፈልግም ብሏል። እና ይሄ ሁሉ ፈተና አላፊ ነው። ግን ተስፋ ቶሎ ብላችሁ አትቁረጡ ሁላችሁም ማለት ነው። ድራማም ቢሆን prank ም ተሆነ ምንም ተሆነ ተስፋ ለመቁረጥ እና አንዳንዶቻችን በጣም በ prank እያሳበብን ብዙ ነገሮች የሚከሰቱ አሉ። Prank ሁልጊዜ ቀልድ አድርጋችሁ prank ን እንሰራለን ብላችሁ prank እናደርጋለን ብላችሁ ወደ ምድር ይሄድና ከማለያየት ደረጃ ይደርሳል እና ብዙዎቹ እንደውም ከመሞት ሁሉ ይደርሳል እና ብትጠነቀቁ ጥሩ ነው። እንግዲህ ያው እኔ ዛሬ የመጣሁት ስለ እናንተ አይደለም። ዛሬ የመጣሁት ስለ ጀግናዋ ቆራጧ በቃ እንግዲህ አዲስ አበባ ላይ ነው አሁን ያለችው። ወደ ቡታጅራ ሄደች አይመስለኝም። እና ስለ ሄሎ ነው። ሄሎ እንግዲህ በርትተሽ ደግሞ ከዚህ የበለጠ አምጥተሽ ዩኒቨርሲቲ ገብተሽ ተመርቀሽ እንድናይሽ እንፈልጋለን። እንደምትገቢ ደግሞ እርግጠኞች ነን ማለት ነው። ሰው ልጅ ከሰራ ከለፋ የማይለወጥ የለም። ተስፋ የምንቆርጥ አንዳንዴ ተስፋ የሚያስቆርጡን ነገሮች ብዙ አሉ። ተስፋ አድርገን መተን እኛ እንኳን አሁን እንግዲህ ከስደት ተስፋ አድርገን ነበር ሀገራችን ገብተን እንሰራለን። ደግሞ አንዳንድ ልጆች ቪዲዮ ለምን አሰሪም ሀገር ለምን አንመጣም ምናምን የምትሉ ልጆች አላችሁ። እኔ በአሁኑ ጊዜ ያው ስደትም ስቃይ ቢሆን ኢትዮጵያ ነው ብዬ አልመክራቸውም። እውነቴን ነው የምላችሁ። መጀመሪያ እንደመጣሁ ልመክራችሁ ኑ ልላችሁ ነበር፣ ግን አሰብኩት ቆየሁ። እኔም ወደ ስደት ይሻለኛል እያልኩ ነው የማስበው። እና ኢትዮጵያ ውስጥ ከባድ ነው እህቶቼ፣ በጣም እኔ እያሰብኳቸው እኔ ቤተሰቦቼ ጋር ተገናኝቼ ምናምን ብዬ አስቤ ነበር እና አሁን መንገዱ ከደሴ ድረስ ሄዳችሁ ወደ ደሴ ወደዛ ምንም ደሴ ድረስ ራሱ መሄድ አይቻልም። አሁን ቅርብ ቅርብ ያሉት ግን ምነው አንቺ አለመሄድ ፈልገሽ ነው ምናምን ሁሉ ነገር ሰላም ነው ይላሉ። እኔ ቀን በቀን እየደወልኩ ነው ቤተሰቦችን የምጠይቀው ማለት ነው። መንገዱ እንትል ነው። ከደሴ ወደዚህ ያላችሁ ልትመጡ ልትመላለሱ ትችላላችሁ። ግን እንዴት ነው ከደሴ ወደዛ እንደ የምሄደው ማለት ነው። እሱ ነው ችግሩ እኮ። ከደሴ ድረስማ እንደምንም እሄዳለሁኝ። ከደሴ ወደዛ ግን በጣም ከባድ ነው። በጣም ነው የሚገርማቸው ነገርና በጣም ከባድ ነው። ቀላል አይደለም። እኔ በቀደም ከክፍለ ሀገር የመጣ ሰው ደሴ ነው አሁን የተቀመጠው ማለት ነው። ሰውየው መመለሻ አጥቶ ማለት ነው። ይህንን የማታውቁ ግን አንቺ አለመሄድ ፈልገሽ ነው ወደ ክፍለ ሀገር ምናምን ትሉኛላችሁ። እኔ ቤተሰቦቼ በጣም ነው የናፈቁኝ። እንደፈለኩት አልሆነም። ከስደት መጥቼ ማለት ነው ቤተሰቦቼን አግኝቼ ከቤተሰቦቼ ጋር ተገናኝቼ ነበር ፍላጎቴና ሁሉም ነገር እግዚአብሔር ሲፈቅድ ነው። እንግዲህ ሀገራችንን እያያችሁ ነው። አሁን ደግሞ እስተ ከነገ ጀምሮ መንገድ ዝግ ነው እየተባለ ነው። ወደ አማራ ክልል ማንኛውም ሰው ኃላፊነት አንወስድም እየተባለ ነው እና ከባድ ነው። እናንተ ግን አልመሰላችሁም እና ምትል የምትሉ።